ሰላም፣ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባቴ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛው። እግዚአብሔር የረዳው ሰው ከእኔ ጋር የሆነው ይጸልያል። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን፣ ስለራራህን፣ የዛሬውን ማለዳ ዕድሜያችን ዕድሜ ቀጥለ ስለሰጠህን ጊዜ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ ቃል አስተምረን እንማራለን። ኔትወርክ ለመዝጋት በኢየሱስ ክርስቶስ የሚራሮጥ ማንኛውም የጠላት እቅድ እየፈረሰ ይሁን። ቃሌ መስማት ያለባት ነፍስ ተጠግታ ያንተን ቃል ሰምታ ከጥፋት መንገዷ እንድትመለስ በኢየሱስ ስም ጸልየናል። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን፣ ይባረክ። በዛሬው ቀን በዓለም ላይ ለብዙ ሰዎች በእውነት ቀጠሮ አላቸው። ይህንን ቀጠሮ ሊደርሱ እድለኞች አልሆኑም። በመኝታ ቀርቷል። በመኝታ ላይ ቀርቷል። እየሄዱ በመንገድ ላይ ቀርቷል። ብዙ ህዝብ አለ። ዛሬ ለእኔና ለእናንተ ዕድሜ በተቀጠለልን ጊዜ ሰዓት ውስጥ የእግዚአብሔርን ቃል እየሰማን ለምንገኝ ለእኛ ክብር ለጌታ ይሁን እንበል። ስለዚህ የእግዚአብሔር ቃል እንሰማለን። ዘዳግም ምዕራፍ 28 ከቁጥር 1 በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። ለአምላክህ ለእግዚአብሔር በፍጹም ብትታዘዝ፣ እኔ ዛሬ የምሰጥህን ትእዛዝ ሁሉ በጥንቃቄ ብትከተል፣ አምላክህ እግዚአብሔር በምድር ላይ ካሉ ከሚኖሩ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህ እግዚአብሔር ብትታዘዝ እነዚህ በረከቶች ሁሉ የአንተ ይሆናሉ፣ አይለዩህም። በከተማ ትባረካል፣ በእርሻ ትባረካል። የማኅፀን ፍሬ፣ የምድር አሕዛብን አዝመራን። ዛሬ በኢየሱስ ክርስቶስ እዚህ ውስጥ የተጻፈው ቃል አንተ እንድትወርስ ላንተ አሳልፌ እሰጣለሁ ይላል። ይህ አዲስ ዓመት የምትቀጠለው አሮጌውን ጥለን ወደ አዲስ ምዕራፍ ውስጥ ለምትገቡ፣ እግዚአብሔር እድል ሰጥቷችሁ የምትገቡ፣ የጭንገፋ ዘመን ጠፍቶ እግዚአብሔር በዚህ ውስጥ የተጻፉትን በረከቶችን የሚያስወርሰን ጊዜ ይሁንልን። በቃል ውስጥ የተጻፈው በእኔ ሕይወት ውስጥ፣ በአንተ ሕይወት ውስጥ ይፈጸም፣ በእውነት ይፈጸም በኢየሱስ ክርስቶስ። በምኞት ዝም ብለን በምኞት የመመላለሱ ዘመን እግዚአብሔር በቃ ይበል። ቃሉ ሳንፈጽም በምኞት እግዚአብሔር ይህንን ያደርግልኛል ብሎ መመኘት አይጠቅምም። የሚጠቅመው ሰው ከእርኩሰት ወጥቶ፣ ከሌብነት ወጥቶ፣ ከዝሙት ወጥቶ፣ ጉቦ ከመቀበል ወጥቶ፣ ከዘረኝነት ወጥቶ፣ ወንድምን ከመጥላት ወጥቶ፣ በወንድሙ ውድቀት የማይመኝ እሱ እንደዛ ስናደርግ እግዚአብሔር ሰማይን ይከፍታል። በረከቱን መውረስ የሚችሉት እነሱ ናቸው። ስለዚህ ምኞት ሁሉ ምኞት እግዚአብሔር ይህንን የእግዚአብሔር ቃል ስናገር ዮሐንስ ወንጌል ምዕራፍ 15 ምዕራፍ 15 ከቁጥር 7 በኢየሱስ ስም አነባለሁ። በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትፈልጉትን ማንኛውም ነገር ለምኑ ይሰጣችኋል ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 15:7 ላይ።
ዘዳግም አሁን ያያችሁ 28:1 ላይ ስታይ በዛ ውስጥ ያለው በምድር ላይ ካሉ አሕዛብ በላይ አንተን ምን አደርጋለሁ? ከፍ አደርጋለሁ። ከፍ አደርጋለሁ። ከፍ የሚያደርገው ዘረኛ ያልሆነ፣ ሌባ ያልሆነ፣ ጉቦ የማይቀበል፣ አድመኛ ያልሆነ፣ ዝሙት የማይሰራ፣ አመፀኛ ያልሆነ፣ ትዕቢተኛ ያልሆነ፣ አንደበቱን የጠበቀ፣ አንደበቱን የጠበቀች፣ እግዚአብሔርን የምትፈራ፣ የዚህ ዓለም ኮተት የሆነው ነገር በአእምሯ ውስጥ ዕለት በዕለት ማስተናገድ ያልቻለ ሰው እሱ ይባረካል። ቀጣይ ዓመታችን በኢየሱስ ክርስቶስ ስም እግዚአብሔር የሰጠን ተስፋ ቃሉ የሚፈጸምበት፣ መጀመሪያ ለቃሉ መታዘዝ አለብን። ለቃሉ ስንታዘዝ በረከቶቹ መምጣት ይጀምራሉ። በምኞት የመኖሩ ዘመን እግዚአብሔር በቃ ይበል። ከውስጣችን ያልታዘዘ ማንነታችን በኢየሱስ ክርስቶስ ስም እግዚአብሔር ወደ ራሱ ያድርግ፣ ለራሱ ያስገዛ። በኢየሱስ ክርስቶስ ዛሬ ወንድሜ እህቴ፣ ይህንን አዲስ ዓመት ስትቀበል እንዴት ነው የምታስበው? ቀጣይ ጊዜን ከነጨለማ ማንነትሽና ማንነትህ ልትጓዝ ትፈልጋለህ? እህቴ ወንድሜ፣ ከጥፋት መንገዳችን እንመለስ፣ ከአመፅ መንገዳችን እንመለስ። በኢየሱስ ክርስቶስ ያንቺ መታመኛ፣ ያንተ መታመኛ እግዚአብሔርን አድርግ። እግዚአብሔርን እያደረገች፣ እግዚአብሔርን እያደረገ ሰው ብሩክ ነው። በውሃ ዳር እንደተተከለች ዛፍ ነው ሕይወቱ የምለው። ዛሬ አንተ ሕይወት ምን ይመስላል? በምኞት ብቻ፣ በምኞት ብቻ ዘውትር በምኞት ብቻ ምንም ልታደርግ አትችልም። ከምኞት ያለፈ ከኔ ካንቺ የሚጠበቀው ቅድስና፣ ቅድስና ካለ፣ ለቃሉ መታዘዝ ካለ እግዚአብሔር ደግሞ የተጻፈውን ያስወርስሻል፣ ይሰጥሃል። በጤንነት የተጠበቅክ ትሆናለህ። ከበሽታ ትጠበቃለህ። በእግዚአብሔር ጥበቃ ትከለላለህ። አንተ መንገድ ላይ እንደሄድክ ሰዎች በሚያዝኑ መንገድ እንድትሞት ጌታ አይፈልግም። መዝሙረ ዳዊት 91 ከቁጥር 11 ላይ የተጻፈው ቃል በእጆች ያነሱሃል፣ ተሰናክለህ በድንጋይ እንዳትወድቅ መልአክ ያነሱሃል የሚለው ማንኛውም ጠላት ወጥመድን ዘርግቶ ቢጠብቅ፣ መሳሪያውን ቢያነጣጥር መሳሪያው ይከሽፋታል እንጂ እኔን አይነካም። ይሄ አምናል፣ ቃሉ ይሰራል። ስለዚህ ወንድሜ እህቴ እናስብበት። እግዚአብሔር በዙፋኑ ላይ ነው፣ በመቅደሱ ላይ ነው፣ በስራው ላይ ነው። ስለዚህ እስራኤልን ሕዝብ በሁለት ቦታ ባህርን ከፍሎ እንደ ግድግዳ አቆሞ ያሻገረ አምላክ ነው ዛሬ የምናመልከው። የዳንኤል አምላክ ነው ዛሬ የምናመልከው። በአንበሶች ጉድጓድ ተጥሎ እዛው አንበሶቹ ሳይበሉት በድንቅ ሁኔታ የአንበሳ መንጋጋ እግዚአብሔር ዘግቶ በሰላም ከዛ ያወጣው። ሌሎች ሲጣል ግን ወዲያውኑ የፈጀ፣ እነ አብደናጎ እሳት ውስጥ ተጥሎ እዛ ተገኝቶ ክብሩን የገለጠ፣ ታምርን የገለጠ አሁንም ከኛ ጋር ነው። እስራኤልን የሚጠብቅ አይተኛም አንቀላፋም ተብሎ ተጽፏል። አንተ መሬት ውጣ አንተን እንድትጨርስ እግዚአብሔር እኮ ምርጡ ለምርጡ ሞት ላንተ አይገባም። እመን፣ ማይሆነው ሞት አትሞትም። ሰዎች በሚያዝኑ ሞት እየሄድክ በመንገድ አትቀርም። ራእይሽ ሳይፈጸም፣ ራእይ ሳይፈጸም፣ የተመኘህበት ቦታ ሳትደርስ፣ ሳትዳስሰው፣ ሳትጨብጠው አትሞትም። የሚሞቱ ምን አይነት ሰዎች ናቸው? የሃይማኖት መልክ ይዞ የሚመላለሱ በእግዚአብሔር ቤት እነሱ በተለያየ ነገር ተፈራርቆባቸው ሊሞቱ ይችላል። ያንተ ሞት ግን ያመረ ይሆናል። ሞትን አሳምርልኝ የሚባለው ለዛ። ስለዚህ ተባረኩልኝ።